ሱዳንና ግብፅ እየተወዛገቡ ነው። ድንበር ግዛቷ ሐላይብ ግዛት ጋር በተያያዘም ሱዳንና ግብፅ በመወዛገብ ላይ ናቸው። 20,580 ኪሎ ሜትር ስፋት ያላት ይህች ግዛት በደቡባዊ ግብፅና በሰሜናዊ ሱዳን አቅጣጫ የምትገኝ ስትሆን ግዛቷን በማስተዳደር ላይ ያለችው ግብፅ ናት። እንደ ሱዳን ትሪቢዩን ዘገባ ከሆነ ከግዛት ይገባኛል ጋር በተያያዘ ሱዳን ለተባበሩት መንግስታት የጸጥታው ምክር ቤት በቅርቡ አቤቱታ አሰምታለች። ፕሬዝዳንት አልበሽር በሱዳን ግብፅ ግንኙነት ግዛቷን በተመለከተ የተቀዛቀዘ አቋሟን እያሳዩ ነው በሚል በርካታ ሱዳናውያን ግፊት ሲደረግባቸው ቆይቷል። ፕሬዝዳንቱም ግፊቱ ያበረታባቸውን በቅርቡ በካይሮ በነበረባቸው ይፋዊ ጉብኝት ከግብፅ ከፍተኛ አመራሮች ጋር በነበራቸው ቆይታም ግዛቷን በተመለከተም በአጀንዳነት አለማንሳታቸው ነው። የሱዳን የውጭ ፖሊሲ በተመለከተም በአገሪቱ ምክር ቤት በተደረገ ውይይት በአልበሽር ወደ ስልጣን መምጣት ከፍተኛ አስተዋጽኦ እንዳላቸው የሚነገርላቸውና የሕግ ባለሙያ የሆኑት ሳላ ክራር መንግስት አወዛጋቢዋ ግዛትን በተመለከተ የያዘውን የተለሳለሰ አቋም በጥብቅ ተችተዋል። በበርካታ ሱዳናውያን ዘንድ ተሰሚነት ያላቸው ምሁሩ ግዛቷን በተመለከተ ከግብፅ ጋር የሚደረገውን ድርድር የማይሳካ ከሆነ ሱዳን ወደ ዓለም አቀፉ የግልግል ዳኝነት የምታመራ መሆኑን አመልክተዋል። የሱዳን መንግስት ግዛቷን በተመለከተ ከግብፅ ጋር ቀጥተኛ ድርድር ለማድረግም ሆነ ጉዳዩ ወደ ዓለም አቀፉ ግልግል ዳኝነት እንዲያመራ ለማድረግ የያዘው አቋም ግብፅ የማትቀበል መሆኑን አመልክታለች። የአልበሽር አመራር ጉዳዩን በተመለከተም የተለሳለሰ አቋም መያዙን ተከትሎ በከፍተኛ አመራሮቹ በኩል ልዩነቶች እየታዩ ነው።